ሳይሆን በእግዚአብሔር እርዳታ በጸጋው መቆም ያስቻለንን እግዚአብሔርን እያሰብን፣ ምሕረቱን እያሰብን፣ ታላቅነቱን እያሰብን፣ ገናናነቱን እያሰብን፣ ክብሩን እያሰብን፣ ጻድቅ መሆኑን እያሰብን፣ ትልቅ መሆኑን እያሰብን፣ ይህንን እያሰብን እንጸልያለን። በዚህ ሰዓት ልናጠና የመጣነውን እንዲረዳን እያሰብን፣ መንፈስ ቅዱስ እንዲያግዘን እያሰብን እንጸልያለን። በጋራ እንጸልይ። ቅዱስ የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን። አንተ ሰላማችን ስለነበርክ፣ ስለሆንክ፣ ወደፊትም ስለምትሆን፣ እግዚአብሔር ሆይ ስለጠበቅከን፣ ጋሻ ስለሆንከን፣ ሞገስ ስለሆንከን፣ የዘላለም አምላክ እግዚአብሔር ሆይ አረማመዳችንን ስላቀናህልን በኢየሱስ ስም እናመሰግንሃለን። ዛሬን በፊት ልንሰበሰብ ችለናል። ከኛ የሆነ ምንም ነገር የለም። የሆነልን ሁሉ ከአንተ ነውና በኢየሱስ ክርስቶስ ስም ምስጋናችንን አንተ ውሰድ። የዘላለም አምላክ እግዚአብሔር ሆይ የወደድከን አንተ ነህ። ልንወደድ ምንም አይነት መስፈርት የለንም፣ ምንም ብቃት የለንም። እግዚአብሔር ሆይ እንዲሁ በጸጋ ተወደናል። እንዲሁ በጸጋ ልጆች ተብለናል። እንዲሁ በጸጋ ወራሾች ተብለናል። እንዲሁ በክርስቶስ ኢየሱስ ስም በተደረገው በመስቀሉ ስራ እግዚአብሔር ሆይ መሰብሰብ ችለናል፣ ልጆችን ልንባል ችለናል እና ስለተሰጠን ፍቅር እናመሰግንሃለን። እግዚአብሔር ሆይ ደግሞ አሁን እንጸልያለን። በጌታ በኢየሱስ ስም ቃል እንድንማማር መጥተናል። መንፈስ ቅዱስ እንድታግዘን፣ እግዚአብሔር ሆይ ወደ ከፍታ የሚያወጣ፣ እግዚአብሔር ሆይ በዚህ ምድር ያለውን ሳይሆን አንድ እርምጃ ወደ ላይ መውጣት እንዲችል፣ አንድ እርምጃ በእምነት ከፍ ብለን ወደ ላይ ማየት የሚያስችል ያንተ ጸጋ እግዚአብሔር ሆይ ይገለጥልን ዘንድ በቃል እግዚአብሔር ሆይ ጸለይ። አቤቱ የዘላለም አምላክ እግዚአብሔር ሆይ ቃል ይገልጣል። እግዚአብሔር ሆይ ሕፃናትን እግዚአብሔር ሆይ አስተዋይ ያደርጋል። አቤቱ እግዚአብሔር ሆይ ብርቱዎችን፣ ደካማዎችን ሁሉንም የሚያበረታ የእግዚአብሔር ቃል ነው። እግዚአብሔር ሆይ በእምነት እግዚአብሔር ሆይ ጸንተው የኖሩትን እግዚአብሔር ሆይ እነ አብርሃምን አይተን ዛሬ በእምነት መጽናት እንድንችል የሚረዳ ቃል እንዲሆን በጌታ በኢየሱስ ስም ለመንኩ። እግዚአብሔር ሆይ ምንም ነገር ወደኋላ እንዳይለን፣ እግዚአብሔር ሆይ አቤቱ የዘላለም አምላክ እግዚአብሔር ሆይ ትጋታችንን የሚጨምር እንዲሆን በኢየሱስ ስም እጸልያለሁ። መንፈስ ቅዱስ ሆይ አስተምረን፣ ምከረን፣ መንገድ ምራን። እግዚአብሔር ሆይ ይህንን የማይወድ የጠላት አሰራር፣ የክፉ ሀሳብ የትኛውም እግዚአብሔር ሆይ መማር እንዳንችል ሊያደርግ የሚችል መንፈስ በኢየሱስ ስም የተወጋ ይሁን። በጌታ በኢየሱስ ክርስቶስ ስምና ስልጣን የተመታ እንዲሆን ጸለይኩ። ክብርን ሁሉ አንተ ውሰድ። እግዚአብሔር ሆይ ፕሮግራማችንን ጀምረናል። እስከ ፍጻሜ ከኛ ጋር ስለነበርክ እናመሰግናለን። ጸሎታችን ስለሰማህ ተባረክ፣ ከፍ በል በጌታ በኢየሱስ ክርስቶስ ስም አሜን። ተባረኩ። ፕሮግራማችንን ጀምረናል። ስለዚህ እንደተለመደው የምንጀምረው መጽሐፍ ቅዱስ ክፍላችንን በማንበብ ነው። ያው ይሄኛው ምዕራፍ ከሌሎች ምዕራፍ ቁጥሮቹ ከፍ ያሉ ናቸው። 40 ቁጥሮች አሉት እና ተከፋፍለን እናነባለን። ከምዕራፍ 1 እስከ ምዕራፍ 20 ደምሴ ያንብብልን። ከምዕራፍ 21 ጀምሮ ደግሞ ያለውን በለጠ በማንበብ ወደ ፕሮግራማችን እንገባለን። ተባረኩ።
Okay፣ እግዚአብሔር ይባርካችሁ። ተባረኩ። እንኳን በሰላም መጣችሁ። በጣም ረዘም ይላል እንዳልሽው።
ለአንድ ሰው ለማንበብ በዚህ እንትን ይከብዳል። ስለዚህ ሁለት ሰው እንዲያነብ።
በጣም ይከብዳል። እስቲ ድምፄ ይሰማል? እስከ
ይሰማል።
እሺ፣ ምዕራፍ 11። እምነትም ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው። ለሽማግሌዎች የተመሰከረላቸው በዚህ ነውና ዓለሞች በእግዚአብሔር ቃል እንደተዘጋጁ፣ ስለዚህም የምታየው ነገር ከሚታዩት እንዳልሆነ በእምነት እናስተውላለን። አቤል ከቃየል ይልቅ የሚበልጥን መስዋዕት ለእግዚአብሔር በእምነት አቀረበ። በዚሁ እግዚአብሔር ስለ ስጦታው ሲመሰክር እርሱ ጻድቅ እንደሆነ ተመሰከረለት። ሞቶም ሳለ በመስዋዕቱ እስከ አሁን ይናገራል። ሄኖክ ሞትን እንዳያይ በእምነት ተወሰደ፣ እግዚአብሔርም ስለወሰደው አልተገኘም። ሳይወሰድ እግዚአብሔርን ደስ እንዳሰኘ ተመስክሮለታልና ያለ እምነት ደስ ማሰኘት አይቻልም። ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉትም ዋጋ እንዲሰጥ ያምን ዘንድ ያስፈልገዋልና። ኖህ ገና ስለማይታየው ነገር ተረድቶ እግዚአብሔርን እየፈራ ቤተሰቦቹን ለማዳን መርከብን በእምነት አዘጋጀ። በዚህም ዓለምን ኮነነ፣ በእምነትም የሚገኘውን ጽድቅ ወራሽ ሆነ። አብርሃምም የተባለው ርስት አድርጎ ሊቀበለው ወዳለው ስፍራ ለመውጣት በእምነት ታዘዘ። ወዴትም እንደሚሄድ ሳያውቅ ወጣ። ለእንግዶች እንደሚሆን በተስፋ ቃል በተሰጠው አገር በድንኳን ኑሮ ያን ተስፋ ቃል አብረውት ከሚወርሱት ከይስሐቅና ከያዕቆብ ጋር እንደ መጻተኛ በእምነት ተቀመጠ። መሰረት ያላትን እግዚአብሔር የሰራትንና የፈጠራትን ከተማ ይጠብቅ ነበረና ተስፋ የሰጠው የታመነ እንደሆነ ስለቆጠረች ሳራ ራሷ ደግሞ ዕድሜዋ እንኳን ካለፈ በኋላ ዘርን ለመፀነስ ኃይልን በእምነት አገኘች። ስለዚህ ደግሞ በብዛታቸው እንደ ሰማይ ኮከብ እንደማይቆጠርም በባህር ዳር እንዳለ አሸዋ የነበሩት የሞተን ሰው እንኳ ከመሰለው ከአንዱ ተወለዱ። እነዚህ ሁሉ አምነው ሞቱ፣ የተሰጣቸውንም የተስፋ ቃል አላገኙምና። ዳሩ ግን ከሩቅ ሆነው አዩትና ተሳለሙት፣ በምድሪቱም እንግዶችና መጻተኞች እንደሆኑ ታመኑ። እንዲሁ የሚሉት ለእነርሱ የሚሆነውን አገር እንዲፈልጉ ያመለክታሉና ያን የወጡበትን አገር አስበው ቢሆኑ ሊመለሱ ጊዜ በሆነላቸው ነበር። አሁን ግን የሚበልጠውን እርሱም ሰማያዊ አገር ይናፍቃሉ። ስለዚህ እግዚአብሔርን አምላካቸው ተብሎ ሊጠራ በእነርሱ አያፍርም፣ ከተማን አዘጋጅቶላቸዋልና። አብርሃምም በተፈተነበት ጊዜ ይስሐቅን በእምነት አቀረበ። የተስፋን ቃል የተቀበለው በይስሐቅ ዘር ይጠራሃል የተባለለት እርሱም አንድ ልጁን አቀረበ። እግዚአብሔር ከሙታን እንኳ ሊያስነሳው እንዲቻለው አስቦአልና። Already ከዚህም ደግሞ በምሳሌ አገኘው ይላል። ጨርሻለሁ መሰለኝ።
እሺ፣ እኔ እቀጥላለሁ። ሁላችሁም ሰላም እንደሆናችሁ አምናለሁ። ጌታ ኢየሱስ ስሙ ይባረክ። እኔ ቀጥዬ ሳነብ ከ20 ቀጥሎ ያለውን አነባለሁ። ይስሐቅ ሊመጣ ስላለው ነገር ያዕቆብንና ኤሳውን በእምነት ባረካቸው። ያዕቆብ ሲሞት በእምነት የዮሴፍን ልጆች እያንዳንዳቸው ባረካቸው። በዘንጉም ጫፍ ተጠግቶ ሰገደ። ዮሴፍ ወደ ሞት ቀርቦ ሳለ በእምነት ስለ እስራኤል ልጆች መውጣት አስታወሰ፣ ስለ አጥንቱም አዘዛቸው። ሙሴ ከተወለደ በኋላ ወላጆቹ ያማረ ሕፃን መሆኑን አይቶ በእምነት 3 ወር ሸሸጉት፣ የንጉስንም አዋጅ አልፈሩም። ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። ከግብፅም ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቧልና ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበልን መረጠ፣ ብድራቱን ትኩር ብሎ ተመልክቷልና። የንጉሱን ቁጣ ሳይፈራ የግብፅን አገር የተወ በእምነት ነበር፣ የማይታየውን እንደሚያየው አድርጎ ጸንቷልና። አጥፊው የበኩሮችን ልጆች እንዳይነካ ፋሲካንና ደምን መርጨትን በእምነት አደረገ። በደረቅ ምድር እንደሚያልፉ በኤርትራ ባህር በእምነት ተሻገሩ። የግብፅ ሰዎች ግን ሲሞክሩ ተዋጡ። የኢያሪኮ ቅጥር 7 ቀን ከዞሩበት በኋላ በእምነት ወደቀ። ጋለሞታይቱ ረዓብ ሰላዮችን በሰላም ስለተቀበለቻቸው ከማይታዘዙ ጋር በእምነት አልጠፋችም። እንግዲህ ምን እንላለን? ምን እላለሁ? ስለ ጌዴዎንና ስለ ባርቅ፣ ስለ ሶምሶንና ስለ ዮፍታሔም፣ ስለ ዳዊትና ስለ ሳሙኤልም፣ ስለ ነቢያትም እንዳልተርክ ጊዜ ያጥርብኛልና። እነርሱ በእምነት መንግስታትን ድል ነሱ፣ ጽድቅን አደረጉ፣ የተሰጠውን የተስፋ ቃል አገኙ። የአንበሶችን አፍ ዘጉ፣ የእሳትን ኃይል አጠፉ፣ ከሰይፍ ስለት አመለጡ፣ ከድካማቸውም በረቱ፣ በጦርነት ኃይለኞች ሆኑ፣ የባዕድ ጭፍሮችን አባረሩ። ሴቶች ሙታናቸውን በትንሣኤ ተቀበሉ። ሌሎችም መዳንን ሳይቀበሉ የሚበልጠውን ትንሣኤ እንዲያገኙ እስከ ሞት ድረስ ተደበደቡ። ሌሎችም መዘበቻ በመሆንና በመገረፍ ከዚህም በላይ በእስራትና በወህኒ ተፈተኑ። በድንጋይ ተወግሮ ሞቱ፣ ተፈተኑ፣ በመጋዝ ተሰነጠቁ፣ በሰይፍ ተገድለው ሞቱ። ሁሉን እያጡ መከራን እየተቀበሉ እየተጨነቁ የበግና የፍየል ሌጦ ለብሰው ዞሩ። ዓለም አልተገባቸውምና በምድረ በዳና በተራራ በዋሻና በምድር ጉድጓድ ተቅበዘበዙ። እነዚህም ሁሉ በእምነታቸው ተመስክሮላቸው ሳሉ የተሰጠውን የተስፋ ቃል አላገኙም። ያለኛ ፍጹማን እንዳይሆኑ እግዚአብሔር ስለኛ አንዳች የሚበልጥ ነገርን አስቀድሞ አይቶ ነበርና። ተባረኩ።
እግዚአብሔር ይባርካችሁ። ደምስ ጌታ ይባርክ። በለጠ ጌታ ይባርካችሁ። ክፍሉን አንብባችኋል። ያው ክፍሉ ረጅም ነው። ከዚህ ምዕራፍ 10 እና 11 ረጅም ክፍል ከሚባለው ውስጥ ነው። ረጅም ቁጥሮች አሉት። ክፍሉን አንብበናል። አሁን ቀጥታ ከክፍሉ የወጡ ጥያቄዎችን ነው የምንወያየው። አጥንተን የመጣነውን እንድንከፋፍል ነው። ቀጥታ ወደ ጥያቄ እገባለሁ። የመጀመሪያው ጥያቄ ምን ይላል? አራት ጥያቄዎች ናቸው የተሰጡት። የመጀመሪያው ቁጥር 1ን በራሳችን ቃላት እንድናብራራ ነው። ቁጥር 1 ምን ይላል? ስለ እምነት ነው የሚያወራው። እምነት ተስፋ ስለምናደርገው ነገር የሚያስረግጥ የማናየውን ነገር የሚያስረዳ ነው የሚለውን በራሳችን ቃላት እንድናብራራ ነው የተጠየቅነው። ከመርሲ ልጀምር።
እንደምን አላችሁ ሁላችሁም? ሰላም እያልኳችሁ ወደ ጥያቄ ልግባ። ያው ቁጥራችን ዛሬ ደስ ይላል። ለሁላችንም ሰዓት እንዲበቃ አጠር አድርጌ ለመናገር ሞክራለሁ። የምሰጣቸውን መልሶች ቆረጥ ቆረጥ ማድረግ ሞክራለሁ። መንፈስ ቅዱስ በይበልጥ እንደሚያብራራላችሁ እያሰብኩኝ ማለት ነው። የመጀመሪያው ጥያቄ እምነት ተስፋ ስለምናደርገው ነገር ይሰማል አይደለ? ምልክት ባይ ደስ ይለኛል። ካልተሰማ ማስተካከል ያለብኝ ነገር ካለ።
ይሰማል፣ ይሰማል።
Thank you። እምነት ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው የሚለውን ሀሳብ እኔ የምረዳው አንደኛ እምነት ብዬ የማስበው እኔ አሁን እንደ እግዚአብሔር እንደ መጽሐፍ ቅዱስ እንደተረዳሁትም ይሄ የገባኝ በእኔ አገላለጽ ልግለጸው ብል እምነት ልቀበለው የምፈልገው ነገር or ደግሞ ተስፋ የተገባልኝ ነገር አለ፣ ከፊት ያለ ነገር። አንደኛ ያ ተስፋ ምን እንደሆነ ማቀው ሊሆን ይችላል፣ or ደግሞ ማላቀውም ሊሆን ይችላል። ሁለት አይነት ነው ብዬ ነው የማስበው። አንደኛ ይሄን ታገኛለህ እርግጠኛ እንደዚህ ተብሎ strictly የተጻፈ ነገር፣ ግን አንዳንዱ ደግሞ ጀነራል የሆነ ማዕቀፍ የሆነ ነገር ሊሆን ይችላል፣ እንደ ሰውኛ ስናስበው ማለት ነው። ስለ ነገሩ ልናውቅ እንችላለን። ስለ ነገሩ ስለምንቀበለው ነገር ላናውቅ እንችላለን። ነገር ግን አልተቀበልነውም። ስለዚህ እንደምቀበለው ማምነው ነገ እቀበለዋለሁ ብዬ ማምነው ሰጪው ላይ based ሆኜ ማለት ነው። ስለ ሰጪው ካለኝ እውቀት የተነሳ ያ የተገባልኝን የተስፋ ቃል ወይ ደግሞ ልቀበለው የተነገረኝን ሊሰጠኝ ላገኘው የተገባውን ነገር ወይ ደግሞ አገኘዋለሁ ብዬ የማስበውን ይሰጠኛል፣ እቀበለዋለሁ ብዬ የማስበውን ነገር ከሰጪው ባህሪና ማንነት የተነሳ እርግጠኛ ስሆን አዎ አገኘዋለሁ። ጊዜውን ላላውቅ እችላለሁ፣ መቼ እንደማገኝ ላላውቅ እችላለሁ። ያ decide የሚደረገው በሰጪው ስለሆነ የሚሰጠው ጊዜው በራሱ ይወስናል። እኔ ግን እንደሚሰጠኝ እርግጠኛ ሆናለሁ ማለት ነው። ያ እርግጠኛነት የመጣው ከምንድን ነው? ከሰጪው ስለ ሰጪው ካለኝ እውቀት የተነሳ። ሰጪው ታማኝ ሊሆን ይችላል። ሰጪው historical background ኡን ላውቅ እችላለሁ። ይሄ ጀነራል ነው። ወደዚህ እንደ መጽሐፍ ቅዱስ ደግሞ አሁን እዚህ ቦታ ላይ እንደሚናገረው የተገባልን የተስፋ ቃል አለ። አሁን እንደ ክርስቲያን ጀነራል ስናስበው ክርስቲያን ያለው አንድ ነው የተስፋ ቃል የተሰጠው፣ እነሆ እመጣለሁ ወስዳችኋለሁ፣ የዘላለም ሕይወት ነው ተስፋችን፣ የሰጠን ደግሞ የታመነ ነው። ስለዚህ በሱ ላይ ካለን እውቀት የተነሳ እና እግዚአብሔርን ከማወቃችን የተነሳ እግዚአብሔርን ባህሪ እርግጠኞች ነን፣ እናምነዋለን። ማን ነው እሱ እመጣለሁ ወስዷችኋለሁ ያለው የሚለው ኢየሱስ ክርስቶስ ማን እንደሆነ ከማወቅ ከማመን የተነሳ የሚኖረን እርግጠኝነት እሱ እምነታችን ነው ብዬ አስባለሁ። ስለዚህ በማንኛውም ሁኔታ ውስጥ ብንሆን የምናየው ሁኔታውን ሳይሆን የተናገረውን ነው። የምናየው ሰጪውን ነው ወይ ደግሞ የተናገረውን ሰው ወይ ደግሞ እንደ መጽሐፍ ቅዱስ አሁን እንደዚህ ቦታ ደግሞ እግዚአብሔር ነው ተስፋን የሰጠን የታመነ እሱን ደግሞ ከባህሪው የተነሳ ካደረጋቸውም የተነሳ ከችሎታው ከአቅሙ የተነሳ ስለሱ ካለን እውቀት የተነሳ እግዚአብሔርን የምናምንበት እርግጠኞች የምንሆንበት መሳሪያ ነው ብዬ አስባለሁ። እግዚአብሔርም ደስ የምናሰኝበት ደግሞ በዛ ነው።
ሜርሲ፣ በጣም ተባረክ። ጌታ ይባርክ፣ አብዝቶ ጸጋውን ያብዛልህ። ማቲ ገብቷል መሰለኝ። ማቲ ወደ አንተ ልሂድ።
እሺ፣ እንደምን አላችሁ? እግዚአብሔር ይመስገን። እግዚአብሔር እንኳን ጠበቀን ሁላችንንም። ተባረኩ። ወደ ጥያቄው ሲሄድ ጥያቄው የሚለን በራሳችን ፍቺ እምነት ምንድን ነው፣ እንዴት እንደተረዳን እንድንገልጽ ነው የተጠየቅነው። ከቁጥር 1 ላይ ከተነበበው ሀሳብ እና ሚሬም የተወሰኑ ሀሳቦችን አንስቷል። እኔም ለመጨመር ያክል እምነት የሚለውን እኔ የተረዳሁት ከዚህ ከክፍሉም ተነስቼ የተረዳሁት confidence የሚሰጥ አሊያም confirmation የሆነ ነገር፣ ተስፋ የተገባልን ያላየነው የማናውቀው ወይም የማንዳስሰው አንድ ነገር የምንወርሰው ነገር አለ። የምንወርሰው እንግዲህ ክርስቶስን ነው ብለን ካሰብን ከተነጋገርን ከዚህ በፊት ተነጋግረናል። ያንን ክርስቶስን በአይን ያየን የምናውቅ በተለይም በመለኮታዊ ማንነት የሚያውቅ ማንም የለም። ስለዚህ እሱን ክርስቶስን የምንዳስሰው የምንነካው በምንድን ነው? በእምነታችን ነው ማለት ነው። ክርስቶስን connect የምናደርገው። ይህም ሲባል ምንድን ነው የሚሰጠን? Reality፣ እርግጠኝነትን፣ confidence ን ወይንም assurance የሚባለው ነገር፣ በቃ ይሄ ነገር ጌታ እግዚአብሔርን አያለሁ፣ ጌታ እግዚአብሔርን እወርሳለሁ፣ ክርስቶስን ፊት ለፊት አያለሁ፣ ተስፋ የተገባልኝን ጌታ በተለያዩ መንገዶች የተገለጠልንን ጌታ እወርሳለሁ የሚልበት ሙሉ confidence የሚመጣው ውስጤ በእምነት ሲሆን ነው። ይህንን ለማብራራት ያክል ከሳራ ልነሳና ምዕራፍ 11 ቁጥር 11 ላይ አሁን የተነበበው ክፍል ላይ ሳራ በእምነት ኃይል ነው ያገኘችው። ኃይል ነው ያገኘችው። እኛም ምንድን ነው የምናገኘው? በእምነት ስንሆን divine capability እናገኛለን ማለት ነው።
ያ ማለት አንዳንድ ሰነፎች ወይ አላማኞች እንደሚናገሩ አለ የለም የሚል ውዝግብ ውስጥ ሳይሆን እኛ ሙሉ የምንሆነው በምንድን ነው? በመለኮታዊ ኃይል ሙሉ እንሆናለን። ያን መለኮታዊ ኃይል ምን ብለን የምንጠራው? በውስጣችን sense የምናደርገውን መለኮታዊ ኃይል እምነት ብለን እንጠራለን ማለት ነው። በዚህ ምድር ላይ የተለያዩ ነገሮች ይታያሉ፣ ይደመጣሉ፣ ይዳሰሳሉ። ነገር ግን ከዚያ ባስቲያ ሰማያዊውን ነገር ስንናገር የሚነኩ፣ የሚዳሰሱ ወይንም የሚሰሙ ነገሮችን አይደለም። የሚሰማው ለማን ነው? መለኮታዊ ድምፅ የሚሰማው ለማን ነው? ማን ነው መለኮታዊ ኃይልን የሚዳስሰው? ማን ነው መለኮታዊ ኃይልን grasp የሚያደርገው ወይም የሚቀበለው ሲባል አማኝ ነው። ከጌታ ጋር መነጋገር የሚችለው፣ ከጌታ ጋር መነካካት የሚችለው፣ መንፈስ ለመንፈስ መነጋገር የሚችለው ማን ነው? አማኝ ነው። የሚያምን ሰው ምን አለው ማለት ነው? መለኮታዊ አቅም አለው ማለት ነው። መለኮታዊ አቅም አለው ማለት ነው። ለምሳሌ አንድ ክፍል ከዚህ ወጣ ልበልና ዮሐንስ ወንጌል ምዕራፍ 3 ቁጥር 15 ላይ በእርሱ የሚያምን የዘላለም ሕይወት አለው ይላል። ያ ማለት ከሞት በኋላ፣ ከዚህ ከዓለማዊ ከስጋዊ ሞት በኋላ ሕይወት እንዳለ የሚያውቀው ማን ነው? አማኝ ብቻ ነው። የማያምነው ይሄ የምድር ሞት እድሜ ጨርሶ 70ም ይሁን 80ም ይሁን ከዛ በላይ ዓመት ኖሮ የሚሞተው ሰው ሞተ ነው ላላመነው ሰው። ለሚያምን ሰው ግን ከዛ በኋላ further ህይወት፣ እንደውም የማይቆም ህይወት እንዳለ እርግጠኛ ያደርጋል። ምኑ? እምነቱ ማለት ነው። በማን ላይ ያለው እምነት? በጌታ ላይ ያለው እምነት። እምነት ምን ያደርገዋል? Capacitate ያደርገዋል። Which is substantiate ነው የሚያደርገው ለተገባልን ተስፋ፣ የዘላለም ህይወት ትወርሳለህ ለተባለው እኛን ምንድነው የሚያደርገው? ያበቃናል ማለት ነው እምነታችን። ስለዚህ ከሞት በኋላ ህይወት መኖሩን የሚያውቀው በእምነቱ ነው አንድ አማኝ የሚያውቀው። የዘላለም ህይወት እንዳለ ስንሰማም፣ መጽሐፍ ቅዱስ ሲሰበክም ይሁን ስናነብ፣ የዘላለም ህይወት አለልህ ሲባል ለእኛ ውስጣችን ላይ የሆነ ነገር feel እናደርጋለን። የሆነ ነገር touch ያደርገናል። የሆነ ነገር፣ የሆነ ድምፅ እንሰማለን በተለያዩ መንገዶች ማለት ነው። ያ እንድንሰማ የሚያደርገን ምንድነው? እምነታችን ነው ማለት። ለምን? ጌታችንን በእምነታችን touch እያደረግን ነው ማለት ነው። እምነታችን ልክ አሁን ይሄን ካነሳሁኝ እምነታችን እንደ sensing፣ ለሰው ልጅ አምስት sense organ ኦች እንዳሉ ለማንኛውም physical ሰው ይነገራል። ለአማኝ ግን አንድ ተጨማሪ sense አለው ማለት ነው። እሱም እነዚህ አምስቱ sense ኦች የሚታዩትን ቀለማት በአይን ለማየት፣ ለማሽተት አፍንጫችንን እንደምንጠቀም ሁሉ፣ ለመዳሰስ skin እንደምንጠቀም ሁሉ፣ እምነታችን ጌታን የምንዳስስበት፣ የጌታን የምንዳስስ ሌላኛው sensing ኃይላችን ነው ማለት ነው። ስድስት sensing አለው ማለት ነው። ለአንድ አማኝ ከአምስት ከ normal ሰው ወጣ ያለ አንድ ተጨማሪ አለው ማለት ነው። ይሄንንም ስንል ምን ማለታችን ነው? የኛ እምነት እኛን ከመለኮታዊ ኃይል ጋር የማይታየውን እንዳየነው፣ የማይዳሰሰውን እንደዳሰስነው ውስጣችን ሙሉ የሚያደርገው ምንድነው? እምነት ነው። That is sense እንላለን ማለት ነው። ስድስተኛ sense አለን። ምናልባት እያሰፋው እንደሆነ አላወቅኩም። ስድስተኛ sense አለን። የአማኝ ህይወት ቅድም ምሬም እንዳነሳ የተስፋ ህይወት ነው። መጽሐፍ ቅዱስም ሮሜ ምዕራፍ 4 ቁጥር 18 ላይ እንደሚናገረው የአማኝ ህይወት የተስፋ ህይወት ነው። የአማኝ ህይወት የተስፋ ህይወት ነው ካልን ያላመኑት ተስፋ የላቸውም ማለት ነው። አሁን በዚህ ክፍል ውስጥ አሁን እንዳነበብነው ማለት ነው። አላማኝ ተስፋ የለውም። አማኝ ግን ተስፋ አለው። ተስፋውን ነው የሚኖረው። ተስፋውን የሚኖረው በምንድን ነው? በእምነቱ ነው። ለምን? አላየም፣ አልነካም፣ አልዳሰሰም፣ አልደረሰም። የሚኖረው በምንድን ነው? በእምነቱ ነው። በእምነት ነገ የሚኖረውን ዛሬ እየኖርን ነው ማለት ነው እኛ አማኞች። ስለዚህ የተስፋ ህይወታችንን አረጋግጠን assured አድርገነው እየኖርን ነው ማለት ነው። So ይሄን ካልኩኝ ክርስቶስ ስላለን አማኞች እኛ ክርስቶስ ስላለን የተስፋ ህይወት እውን ነው። ላላማኞች ክርስቶስ ስለሌላቸው ያላመኑት ተስፋ የላቸውም። ይሄን ካልኩኝ ከእናንተ ልስማ። ጌታ ይባርካችሁ።
ጌታ ይባርክ ማቲ። በሌ እስኪ ቀጥል አንተ።
እሺ፣ እግዚአብሔር ይባርካችሁ። ወንድሞቼ ያነሱት በጣም መሰረታዊ የሆኑ ሀሳቦች ተነስቷል። እኔም የተወሰነ ሀሳብ እጨምራለሁ። እግዚአብሔር ደግሞ ይሄን ጊዜ ሰጥቶ በእንደዚህ ሁኔታ ለመማር ይሄን ሁኔታ ማመቻቸቱ እጅግ በጣም ደስ ይላል። ምንድነው ለጥያቄው ቁጥር 1 ላይ ፍቺውን በራሳችን ቋንቋ በራሳችን ተርጉመን እንድንናገር ነው። በእኔ አረዳድ እምነት ተስፋ ያደረግነው ነገር፣ ተስፋ የምናደርገው ነገር አለ። ተስፋ የምናደርገው ነገር ምንድነው? የዘላለም ህይወት ነው። ዘላለማዊ የሆነውን እግዚአብሔር ለኛ የሰጠውን የተስፋ ቃልን እንደምንወርስ እርግጠኛ የምንሆንበትን የሚያሳይ ነው ብዬ ነው የሚወስደው። ተስፋ የምናደርገው ተስፋ አለን እና ያ ተስፋ በአይን የሚታይ አይደለም። አሁን actually በቀጥታ የምንይዘው የምንጨብጠው አይነት አይደለም። ግን ያ ተስፋ የምናደርገው ነገር እንደሚሆን፣ እንደሚፈጸም፣ እንደሚከናወን፣ ያን ዘላለማዊ የሆነውን ነገር እንደምንወርስ፣ እንደምናገኝ ከነ አብርሃምም ህይወት ይሄን ከሌሎችም እንደምናየው በህይወታችን እንደሚሆን እኛ እርግጠኛ የምንሆንበት ነው ብዬ አምናለሁ። እምነት ብለን ስንል ይሄ ነው ብዬ ነው የማምነው። ይሄን ደግሞ በሁለተኛ ቆሮንቶስ ላይም ይሄን ይናገራሉ። ሁለተኛ ቆሮንቶስ 4:17 እስከ 18 ባለው ክፍል ላይ እምነት ምን እንደሆነ ከዚህ ጋር ተመሳሳይነት ባለው መልኩ ሲገልጽ አያለሁ። የሚታየው ነገር የጊዜው ነውና የማይታየው ግን የዘላለም ነው ይላል። እና ዘላለማዊ የሆነውን ነገር አሁን ዛሬ ላይ የምናየውን ነገር እንደምናየው፣ የማናየውን ነገር እንደምናይ፣ እንደምንወርስ በጌታ አምነን ተስፋ የምናደርገው እምነት ነው። ይህ እምነት ግን just ምኞት አይደለም፣ ፍላጎትም አይደለም። ከዚህ ባለፈ በህይወታችን ላይ እንደሚፈጸም፣ ዛሬ እንደምንኖረው የዘላለም ህይወት አግኝተን እንደምንኖር፣ በዘላለም ዓለም ላይ እንደምንኖር አሁን ላይ እዚህ ላይ ሆነን እርግጠኛ የምንሆንበት መሳሪያ ልንለው እንችላለን ወይ እምነት ነው ብዬ አምናለሁ። Confidential እኛ የምንሆንበት፣ እርግጠኛ የምንሆንበት፣ trusted የምንሆንበት መንገድ ቢኖር እምነት ነው። በእምነት እንደምንጨበጥ፣ እንደምንይዝ፣ እንደምንወርስ እየተጠራጠርን ሳይሆን እርግጠኛ እየሆንን እየተማመንን የምንኖርበት ህይወት እምነት ነው ብዬ ወስዳለሁ። ያው ብዙ ተምረናል ከነ ሜረ ከነ ማቲብ ጥሩ ጥሩ ነገር አግኝተናል። ጌታ ይባርካችሁ። ይህ ነው ማለት የምችለው።
እግዚአብሔር ይባርክ በሌ። ደምስ፣ ተባረኩ ሁላችሁ።
እግዚአብሔር ይባርካችሁ። በጣም ወንድሞቼን መባረክ እፈልጋለሁ። በጣም በጥሩ ሁኔታ ነው ያበራሩት፣ ፍቺ ሰጥተዋል። እንግዲህ እኔ ብዙም የምጨምረው ነገር የለም። ቢጨምር የሆነ ፍቺ እንዳገኘሁት እምነት ሶስት component ኦች አሉ ይላል። እዚህ ጋር መጽሐፋችን ላይ የተጻፈ already እምነት ማለት የማይታየውን ነገር፣ የማይታይ፣ በምን በአይን የማይታይ ነገርን ያ ነገር መቀበል መቻል፣ በአይን የማይታየው አሁን as this person አሁን
ሀሳቦቹም ልክ ናቸው፣ ግን ይሄን
በአይናችን አላየንም። ያ ነገር ግን በውስጣችን በመንፈሳችን ያ በአይናችን ያላየነው ነገር መቀበል የመቻል ኃይል ውስጣችን ሲያድር የ divine power ብለዋል already ኤርሚ መጀመሪያ በጣም ተመችቶኛል። እሱም divine power፣ ይሄ divine power በውስጣችን ማደር አለበት።
ይሄ divine power በውስጣችን ካላደረ ያን በአይናችን አሁን ያላየው ነገር ነገ እንወርሳለን ማለት አንችልም። ሌላ ፍቺው እንዳገኘሁት እምነት ሶስት component ኦች አሉ። Trust የሚባል አለ። Trust ማለት already ያን ነገር ላይ ራስን መጣል፣ የሆነ ያመንነው ነገር ላይ ራሳችን ስንጥል trust ነው። Belief ም አለ። Belief ማለትም ደግሞ ያን ነገር already belief የምንለው ከእምነትም ይቀድማል። ያን ያመንነው ነገር አንድ ላይ አለ። ሌላ confidence የሚባል አለ። አሁን እዚህ ጋር ብዙ ጊዜ እኛን የሚያስቸግር ይሄ confidence የሚባል ነገር ነው። Confidence፣ ምክንያቱም እንዋዠቃለን፣ confidence የለንም። አንድ ጊዜ እምነታችን ከፍ ይላል፣ አንድ ጊዜ ደግሞ እምነታችን ዝቅ ይላልና ያስቸግረናል። ይሄን faith የሚለው እምነት ውስጥ ይሄ confidence የሚለው word ቃል በጣም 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 ወሳኝ ነው። ምክንያቱም ጸንተን እንድንቆም እንድንጸና የሚያደርገን confidence ነው። Already አንስተዋል ወንድሞች። Confidence፣ ይሄ confidence ደግሞ እንዴት create እናደርጋለን? እንዴት ነው ይሄን confidence develop የምናደርገው? እኛ ያመንነው ነገር አለ፣ ያመንነው ነገር አለ። ያመንነው ደግሞ ምንድን ነው? አንደኛ ተስፋ የሰጠን፣ ለእኛ ተስፋ የሰጠናል። ተስፋ የሰጠን፣ ተስፋ ወይ ለእኛ ቃል ኪዳን የገባ አለ። ተስፋ የሰጠን፣ ቃል ኪዳን የገባ፣ already እዚህ መጽሐፍ ላይም ተስፋ የሰጠ እሱ ምን ይላል? የታመነ ነው ይላል። ተስፋ የሰጠ እሱ የታመነ ነው ይላል። Specially እኔ ደግሞ እዚህ ውስጥ አብርሃምን ሊወስድና አብርሃም እግዚአብሔር አብርሃምን ለረጅም ጊዜ ልጅ ለአብርሃም ልጅ ለመስጠት ቃል ኪዳኑ ቆይተዋል ማለት ነው። ልጅ ለማግኘት ወደ 25 ዓመት በላይ ነው ልጅ ለማግኘት አብርሃም የጠበቀው ማለት ነው። ከ5 ዓመት በኋላ ልጅ አገኘው። ያገኘውን ልጅ ደግሞ እግዚአብሔር ሰዋልኝ አለ። ሰዋልኝ አለ። ሰዋልኝ አለ። ለምንድን ነው? እዚህ ጋር በጣም ትልቅ ትምህርት ነው። እምነት መሰዋትን ይጠይቃል። መሰዋትን፣ እምነት ማለት መሰዋትን ይጠይቃል። Sorry፣ የሆነ ድምፅ ይሰማችኋል? Oh my goodness.
አዎ፣ ትንሽ ግን ችግር የለውም፣ አይረብሽም።
የሆነ ሰፈር ላይ ምን እንደከፈቱት አላውቅም። በቃ የሚረብሽ ከሆነ ልዝጋ። ቀጥሉና።
አይረብሽም፣ ችግር የለውም።
እኛ እየሰማን ነው።
ቀጥል ቀጥል።
ቀጥል፣ እኛ እየሰማን ነው።
Oh my goodness. ስለዚህ ያ አብርሃም ከዛ ልጅ ካገኘ በኋላ ደግሞ እግዚአብሔር ያን ልጅ እንዲሰዋለት ፈለገ። አሁን በጣም በጣም እኔ እንደውም አብርሃም በጣም እምነት መኖሩን እኔ በጣም በጣም ያረጋገጥኩት እዚህ ጋር ነው። በጣም መጀመሪያ already ይሄ እምነቱ ደግሞ ከየት ነው የመጣ ብለን ስናይ መጀመሪያኑ እግዚአብሔር አሳይተዋል። እግዚአብሔር እንደሚችል፣ እግዚአብሔር ማድረግ እንደሚችል፣ እግዚአብሔር የሆነ ነገር ቃል ገብቶ መፈጸም እንደሚችል አይቷል። Already የመጀመሪያ እምነቱ፣ ሁለተኛ ላይ ደግሞ በጣም confidential ሆነ አብርሃም። ሁለተኛ ላይ በጣም confidential፣ በቃ እግዚአብሔር ማድረግ እንደሚችል፣ እግዚአብሔር ቃል የገባው ተስፋ ለሰጠው ለቃል ኪዳኑ በጣም ታማኝ መሆኑን አብርሃም ተረዳና ሁለተኛ ላይ ብዙም አልከበደውም።
ብዙም አልከበደውም። ይሄን አልከበደውም። በቃ አሁን ሙሉ በሙሉ መጀመሪያ ላይ እንደምናውቀው በጣም ይንገራገር ነበረ። እኔ በቃ የቤቴ ወራሽ እንዲሁ ይሄ ባራ ሊሆን ነው ምናምን ብሎ በውስጡ ሳጎረምርም እናያለን። እና ሁለተኛ ላይ ግን እግዚአብሔር ይሄ ልጅን ሰዋልን ስለው ምንም ምንም ማንገራገር ውስጥ አልገባም። ምንድነው ያለ? እኔ ይሄ ልጅ እንኳን መስዋዕት ቢያደርግ እግዚአብሔር ከሙታን ሊያስነሳው ይችላል ብሎ አመነ። በጣም በጣም የሚገርም በጣም እና አመነ። ይሄ ምንድነው? Confidence ይገልጻልና ብዙ አላበዛም። እምነት ደግሞ ከስራችን ጋራ ነው የሚሄደው። ሌላ እምነት እዚህ ጋር እምነት ስለሚል እምነት ደግሞ ያን የማይታየው ነገር ለማግኘት ደግሞ ከስራችን ጋር ይሄዳል። እምነት ያለ ስራ፣ ስራ ያለ እምነት ይላል። የትኛው Hebrew ላይ ነው?
ያዕቆብ ላይ፣ ያዕቆብ 2 ላይ።
ያዕቆብ የሞተ እንደሆነ ይገልጻል። እምነት ያለ ስራ፣ ስራ ያለ እምነት፣ እምነት ያለ ስራ የሞተ እንደሆነ፣ እምነት ያለ ስራ የሞተ እንደሆነ። ያ ስራ ምንድን ነው? ያ ስራ ምንድን ነው? ተግባራዊ ማድረግ፣ እንደ አብርሃም ተግባራዊ እንዳደረገው ማለት ነው። ስራ ማለት እሱ ነው፣ ሌላ ነገር አይደለም። ተግባራዊ ማድረግ አለብን። እምነት ተግባራዊ ካላደረግን በጣም ያን የማይታየው ነገር ጋር መድረስ ወይም ማውረስ አንችልም። ይሄ ነው የምለው እኔ። ተባረኩ፣ እግዚአብሔር ይባርካችሁ። አላበዛም።
ተባረኩ። በጣም ደስ የሚል አረዳድ ነው ሁላችሁም የሰጣችሁኝ። እኔም ያው ማጠቃለያ ሳይሆን የራሴን ሀሳብ ስለሆነ መስጠት ያለብኝ አላጠቃልልም ዛሬ። ያው እኔ በራሴ እምነት ምን እንደሆነ እንዴት እንደማብራራው ነው። የሁላችሁንም ተቀብለናል። ያው ወደ እኔ ሲሄድ እኔ እምነት ምለው መጀመሪያ ተስፋ የሰጠንን ማወቅ ነው ብዬ ነው የማስበው። ተስፋን የሰጠ የታመነና ተስፋን የሰጠ በሁኔታዎች የማይዋዥቅ፣ የማይቀየር፣ የማይለወጥ፣ ዓለማትን የፈጠረ መሆኑን መጀመሪያ ማመን ነው። እሱን ስናስብ ነው እምነት የሚሆንልን። ተስፋ የሰጠ የታመነ መሆኑን አምነን በዛ እምነት በሙሉ አቅም በጽናት በመታዘዝ የምንጠብቀው ተስፋችን እንደምንቀበል ማመን ወይም ደግሞ መቀበያ መንገዳችን ወይም መሳሪያችን እናንተ እንዳላችሁት confidence ነው፣ ወይም ደግሞ በአማርኛ ምን እንደሚባል ማረጋገጫችን ነው። የምንጠብቀው ተስፋ አለ። የአብርሃምን ሕይወት ብናይ አብርሃም የሚጠብቀው ተስፋ የዘላለም ሕይወት ብቻ አይደለም። ይስሐቅን ይጠብቅ ነበር። የብዙዎች አባት እንደሚሆን ይጠብቅ ነበር። ከሀገሩ ተደላድሎ ከሚኖርበት ምድር እንዲወጣ ታዟል። በእምነት ነው የታዘዘው። የሚሄድበትን አያውቅም ነው የሚለው መጽሐፍ ቅዱስ እና የት እንደሚወጣ እንኳን ሳያውቅ ነው የወጣው። እና እምነት እንደዛ ማንጠብቀውን ማናስበውን ይሆናል ብለን የማንጠብቀውን በእኛ calculation በእኛ እውቀት ወይም በዓለማዊ እይታ ሊሆን ይችላል ወይ ብለን የምናስበውን ነገር እንደሚሆን አድርገን መቀበል የሚያስችል አቅም፣ ጉልበት፣ ማረጋገጫ ወይም መሳሪያ ነው በእኔ ሲተረጎም። ምክንያቱም ደምስ አስቀምጧል። ሳራ በእምነት ነው ማለት እድሜዋ በጣም ሄዷል። በየትኛውም ሳይንስ እንደዛ አይነት ተስፋ አይጠበቅም። ስለዚህ ጠበቀች በእምነት። አብርሃም በእምነት ወጣ። ይስሐቅን ሲሰዋ እንኳን አላንገራገረም። የሚሰጠው የታመነ እንደሆነ ያውቃል። ሊሰዋ ሲመጣ ምንም አይነት እንትን አልነበረውም። እምነቱ የእሱ ማረጋገጫ ሆኖለታል። በቃ ታትሟል። ቢወስድ እንኳን የሚሰጥ አምላክ ነው፣ ቢወስድ እንኳን የሚመልስ አምላክ ነው፣ የሚባርክ አምላክ ነው ብሎ በህይወቱ exercise አድርጓል፣ ኖሮበታል። እምነት መኖር ነው። በመታዘዝ መኖር ነው። እምነት በጽናት መኖር ነው። እምነት ዓለማዊ አይኖችን ሳይሆን የውስጥ አይኖችን በመክፈት ነገሮችን የምናይበት፣ ተስፋችንን የምንቀበልበት፣ መቀበላችንን የሚያረጋግጥ ነው።
እኔ እንደዛ ነው የምረዳው። ያው ሁላችሁም እንዳላችሁት ነው። ተስፋ ነው። ተስፋ የሰጠን እግዚአብሔር፣ ተስፋ ሰጪው እግዚአብሔር የታመነ እንደሆነ አምነን ምንም አይነት ነገር ቢሆን እንደሚፈጸም፣ እንደ ክርስቲያን ደግሞ የምንጠብቀው ተስፋ አለን። ተስፋ ነው፣ ያየነው ነገር አይደለም። በህይወታችን ዳሰነው ቀምሰነው የኖርነው ነገር ነው እንጂ በአይናችን አይተን ነክተነው አይደለም ክርስቶስ ይመጣል ስንል። ስለዚህ ይመጣል፣ ይወስደናል፣ የዘላለምን ህይወት እናገኛለን፣ ከሞት በኋላ ህይወት አለ ብለን የምንጠብቀው ተስፋ ያ ተስፋ እንደሚሆን የምናረጋግጥበት ነው። የሚፈጸም መሆኑን የምናረጋግጥበት ነው። አራት ነጥብ የምንሰጥበት ነው ማለት ነው። እኔ በዛ መልኩ ነው የምረዳው። ተባረኩ። ከእናንተ ብዙ ተምሬያለሁ። ወደ ቀጣዩ ጥያቄ እንሂድ። ሁለተኛው የአብርሃምን ምሳሌ ስንመለከት ስለ እምነት ጉዞ በጣም የሚያስደንቅህ ምንድን ነው? እምነት የማይቻሉ የሚመስሉ ሁኔታዎችን መጋፈጥ የቻለው እንዴት ነው? አብርሃም በእምነት የተጓዘበት ወይም ደግሞ አብርሃም በህይወቱ የተጓዘበት ስለ እምነት ጉዞ በጣም የሚደንቀን ከሱ ህይወት ምንድን ነው? እምነቱ የማይቻል የሚመስሉ ሁኔታዎች እንዲቻል መጋፈጥ እንድንችል ያደረገውስ እንዴት ነው? በእኛ ህይወትም እየወሰዳችሁ ማውራት ትችላላችሁ። አንደኛ ማን ነበር? ወደ በለጠ ልሂድ።
መጀመሪያ ለኔ እሺ፣ ጌታ ይመስገን። ሁለተኛ ጥያቄ ላይ ያው የተጠየቀው ስለ እምነት የሚያስደንቅ ምንድነው? እምነት የማይቻሉ የሚመስሉ ሁኔታዎችን መጋፈጥ የቻለው እንዴት ነው ይላል። እና እኔ ከ8 እስከ 19 ድረስ ያሉትን ክፍሎች ለማንበብ ሞክሬያለሁ። ጌታ ባስረዳኝ ደግሞ ከዚህ ያስደነቀኝ የገረመኝ አሁን አንቺ ስታነሺ የነበረው ነው። እንግዲህ በጣም አስደናቂ የሆነው እንግዲህ አብርሃም ረጅም ዓመት ቆይቶ ነው ይስሐቅን ያገኘው። ረጅም ጊዜ ካገኘ በኋላ እንግዲህ ሰው መውለድ የሚችልበት እድሜ አልፋ ነው። ሳራም በድጋሚ ይስሐቅ ከተሰዋ በኋላ ድጋሚ ልጅ ያገኛለሁ ብሎ እንዳያስቡ ከረጅም ጊዜ በኋላ ያገኘውን ያዕቆብን እግዚአብሔር እንዲሰዋ አዘዘው። በዚህ ጊዜ አብርሃም እምቢ አላለውም። በመጨረሻ ያገኘሁት ልጄ ነው አላለም እና ለእግዚአብሔር ታዘዘ እና ይህ በጣም እጅግ አስደናቂ ነው ብዬ ነው ከዚህ ክፍል የወሰድኩት። ምክንያቱም ምን ያህል ረጅም ጊዜ እንደቆየ በብዙ ቃል የተገባለት ልጅ መሆኑን ሳስብ እና ይህን ደግሞ ይህን ልጅ መልሶ ለእግዚአብሔር እንዲሰዋ በታዘዘ ጊዜ አብርሃም ለእግዚአብሔር እሺ ነው ያለው። ለእግዚአብሔር ለመሰዋት መስዋዕት አድርጎ ለማቅረብ ፍቃደኛ መሆኑ በጣም እጅግ በጣም የሚገርም ነው። ከመጀመሪያውም ጀምሮ የአብርሃም ሕይወት ሲታይ እግዚአብሔር አብርሃምን ይስሐቅን ሰጥቶ በልጁ በይስሐቅ እንደሚባርክ ቃል የተገባለት ልጁን እንዲሰዋለት ተጠይቆ ለእግዚአብሔር ፍቃደኛ መሆኑ ለእግዚአብሔር እሽታን ማሳየቱ ምን ያህል እግዚአብሔርን የሚሰማ ሰው አብርሃም መሆኑን የሚያስረዳ ነው። ደግሞ ይህም አስደናቂ ነው ብዬ ነው የወሰድኩት። እግዚአብሔር ከተሰዋ በኋላ እግዚአብሔር መልሶ እንደሚሰጥ፣ እግዚአብሔር የተገባለትን ቃሉን እንደማይቀይር እንደማይለውጥ አምኖ ቢሰጥም ይስሐቅን፣ ሶሪ ያዕቆብ ብያለሁ፣ ይስሐቅን ቢሰዋም ይስሐቅ ከሞት መነሳት እንደሚችል እያመነ አብርሃም ለእግዚአብሔር ያለውን ፍቃደኛነቱን ሳይ እደነቃለሁ። ሌላም በዚህ ክፍል ላይ ሌላ ምንድነው እንግዲህ አብርሃም ወዴት እንደሚሄድ ሳያውቅ እግዚአብሔር በጠራ ጊዜ ዘፍጥረት 12 ከ1 ጀምሮ ያለውን ክፍል ማንበብ እንችላለን፣ እናውቀዋለን። አብርሃምን እግዚአብሔር ሀገርህን፣ ወገንህን፣ የአባትህን ቤት ትተህ እኔ ወደማሳይህ ምድር ሂድ ውጣ ብሎ ስለው አብርሃም እግዚአብሔርን እንደታዘዘ ታዞ እንደወጣ፣ ይህ ሲሆን ደግሞ እድሜው እንግዲህ ሰው ነው፣ እድሜው ከ75 ዓመት በላይ የሆነ ሰው ሆኖ በዚህ ሰዓት ወዴት እንደሚሄድ ሳያውቅ የት ነው የሚሄደው የሚለውን ሳይጠይቅ ቀጥታ ወጥቶ እግዚአብሔር እንዳዘዘው እርግጠኛ ሆኖ በሰውኛ ሆነን ስናይ ይህ የሚያስደንቅ ነው ብዬ ነው እኔ ሳጠና የወሰድኩት።
ይሄን ማለት ይችላለሁ። ያው ሌሎችም ብዙ ሀሳቦች ይኖራሉ፣ ወንድሞቼ እንዲጨምሩ ለነሱ እድሉን እሰጣለሁ። አመሰግናለሁ። ነዚህ
እሺ፣ ተባረክ። ጌታ ይባርክ። ሜርሲ።
እሺ፣ እግዚአብሔር አብዝቶ ይባርካችሁ። እዚህ ሀሳብ ላይ በእርግጥ ከመጀመሪያ ጀምሮ ሰፋ አድርጋችሁ ስታወሩ የገባችሁን እግዚአብሔር የገለጠላችሁን ስትናገሩ ብዙ ነገሮችን አግኝቻለሁ። አሁንም ላለመደጋገም በጣም impress ያደረገኝን part ብቻ ለመናገር እፈልጋለሁ። ምክንያቱም አብርሃም እንዴት በተደጋጋሚ እግዚአብሔርን እንዳመነው መጽሐፍ ቅዱስ በግልጥ ያስቀምጣል። ቅድም ወንድም የበለጠም ሲናገር አንስቷቸዋል። Especially ሁለቱን part በደንብ emphasize አድርጎ አብርሃም እንዴት አድርጎ እግዚአብሔርን አምኖ እንደወጣ፣ አብርሃም እግዚአብሔር ሲናገረው ራሱ እኔ ወደማሳይህ ነው እንጂ ወደዚህ ምድር ውጣ አላለውም እና ወደሚያሳየው ሊወጣ መጀመሪያ መውጣት እንዳለበት የአብርሃም እምነት የጀመረው ገና ሲወጣ ነው። ስለዚህ ወዴት እንደሚሄድ አያውቅም። ብቻ እግዚአብሔር ያሳየዋል። እንደሚያሳየው እንደሚያደርሰው አምኖት እንደወጣ እስከ ጫፍ ሄዶ እንዳወረሰው በደንብ እናውቃለን። እና in fact በዛ የነበረው ብዙ challenge አልነበረም። የነበረው የውስጥ challenge ነበር። ከሎጥ ጋር የነበራቸው የሎጥ ቤት እረኞች ብዙ መገፋፋት እንደነበሩ፣ ያንንም እግዚአብሔር እንዴት ደግሞ ምድረ በዳውን መርጦ ምድረ በዳውን እንዳለመለመለት still እግዚአብሔር ከሱ ጋር እንደነበረ የሚያሳይበት point እናያለን። እና በዚህ ጉዞ ውስጥ ደግሞ እግዚአብሔርን ማመን ትልቅ ነገር እንደሆነ ውጤቱ መልካም እንደነበረ እናያለን። ሌላው በእርጅናቸው ወራት እግዚአብሔር እንዴት ልጅ እንደሰጣቸው፣ በዛም ውስጥ ደግሞ ልናገኛቸው የምንችላቸው በእምነት ውስጥ ሰው ይፈተናል። መጽሐፍ ሲናገር በምሳሌ መጽሐፍ ላይ የምትዘገይ ተስፋ ልብን ታዝላለች ይላል። የዚህ ማረጋገጫ ደግሞ የአብርሃምና የሳራ ሕይወት ደግሞ እዚህ ቦታ ላይ በደንብ ልንማርበት እንችላለን። በእምነት ውስጥ መዛል ሊኖር ይችላል። ምክንያቱም ተስፋውን የሰጠው ተስፋውን የሚፈጽመው በእኛ ጊዜ ሳይሆን በሰጪው አቆጣጠር ነው። በተሰጠለት ሰው ተስፋ በተሰጠለት ሰው አቆጣጠር ሳይሆን እግዚአብሔር በራሱ አቆጣጠር ነው የሚፈጽመው። የኛ አቆጣጠርና የእግዚአብሔር አቆጣጠር ደግሞ እንግዲህ ተቃራኒ እንደሆነ እናውቀዋለናል። አንድ ቀን እንደ 1000 እንደሆነ እንደዛው እግዚአብሔር እሱ የዘገየ እኛ የዘገየ ሲመስለን ደግሞ እሱ ደግሞ ገና የሚጀምርበት ሊሆን ስለሚችል በዚህ መሀል ላይ ደግሞ ሰውነንና ተስፋ ሲዘገይ እንደክማለን። ግን በዛም ውስጥ ደግሞ እግዚአብሔር እያጸናን ወደ ተስፋው እንደሚያደርሰን ደግሞ እናምናለን እና የምትዘገየው ተስፋ ደግሞ ፈተን እንዳለ በተስፋ በእምነት ውስጥም በተስፋን በመጠበቅ በእምነት በመጠበቅ ውስጥ መፈተን እንዳለህ ደግሞ በዛም ውስጥ መጽናት ደግሞ እስከ መጨረሻ የሚያደርስ እንደሆነ እናያለን። በጣም impress ያደረገኝና እኔ መንፈስ ቅዱስ በተለየ መንገድ አስረዳኝ ብዬ ማስበው አሁን የምናገረውን ቃል ነውና ደጋግሜ ተሰብኬያለሁ፣ ደጋግሜ አንብቤዋለሁና አብርሃም ይስሐቅን ይዞ ሂዶ ሊሰዋ ባለበት ጊዜ ምን ነበር የሚያስበው ብዬ አስብ ነበር። መጽሐፍ ቅዱስ በግልጥ የሚያስበውን አስቀምጧል። የተቀመጠውም አብርሃም ልጁን ቢሰዋ እንኳን እግዚአብሔር ልጁን እንደሚያስነሳው ያምን ነበር፣ ያውቅ ነበር ብሎ እንደዛ ያምናል። ዛሬ ልጄን ብሰዋ ሰጥቶኛል፣ ብሰዋ እንኳን ያስነሳዋል ብሎ ያምን ነበር። መጽሐፍ ቅዱስ በደንብ ስታነቡ። ከዛ ባለፈ ደግሞ እኔ በጣም የገረመኝ አስባችሁታል? በዘመናት ሁሉ እግዚአብሔር ከአብርሃምም በኋላ ከአብርሃምም በፊት ሆነ ከዛም በፊት እግዚአብሔር የሰውን ልጅ መስዋዕት አድርጎ ተቀብሎ አያውቅም። በትእዛዝ ውስጥም የለም። መስዋዕት ተደርጎ የሚቀርብ የእንስሳ ደም ወር ስጋ የሚቃጠል ነው እንጂ የምናገኘው እግዚአብሔር ቃሉን እንደማያጥፍ በጣም የደነቀኝና አልተጻፈም እንጂ አብርሃም ይሄም የገባው ይመስለኛል። ሰዋልኝ ብሎት ግን ይሄ ከሱ ባህሪ ውጪ እንደሆነ ያውቀዋል። እና never በዘመናት ሁሉ እግዚአብሔር የሰውን ልጅ ወይ ይታደጋል፣ ያድናል፣ ለዘላለም ከሱ ጋር እንዲኖር ይፈልጋል እንጂ መስዋዕት አድርጎ ተቀብሎ አያውቅም። ባህሪው አይደለም። ለዛ ነው ቅድም ምናምን እምነታችን ተስፋን የሰጠው አካል ስለ ተስፋ ስለሰጠው አካል ያለን እውቀት ላይ ይመሰረታል ብዬ የተናገርኩት ከዚህም የተነሳ እቺ ትንሽ ገብታኝ ነውና never እግዚአብሔር የሰው ልጅ መስዋዕት አድርጎ ተቀብሎ አያውቅምና he knows። ከዛም የተነሳ ነው እግዚአብሔር okay እሱ ስላለ አደርጋለሁ፣ ግን እግዚአብሔር ባህሪ አይደለም። እግዚአብሔር በዘመናት ሁሉ ልጅን ተቀብሎ አያውቅም። Or ደግሞ ግን እሱ እግዚአብሔር ነው፣ ዛሬ ሊጀምር ይችላል ምናልባት ያለ ሁሉ ነው ይመስለኝ። Okay አላዘዘም አላደረገም፣ ግን ምናልባት እንግዲህ እሱ እግዚአብሔር ነው፣ አሰራሩ ልዩ ነው፣ ግን አንድ ነገር አምናለሁ ይላል። ደግሞ በትክክል ደግሞ የአብርሃም አስተሳሰብ የተቀመጠበት ቦታ ደግሞ ቢሞትም ልጁ ቢሰዋም ልጁ እግዚአብሔር ግን ዳግም እንደሚያስነሳው እንዳመነ ሁሉ ይናገራልና ይሄ በጣም ይደንቀኝ ነበረ። እግዚአብሔርን ማወቅ የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው። እግዚአብሔርን መፍራት የሚመጣው ደግሞ እግዚአብሔርን ከማወቅ ነው። እና ይሄ እንደ አዲስ በህይወቴ ላይ አሁን የቀረልኝ ብይለው ነገር impressed ያደረገኝ ስለሆነ ነው። እና ተባረኩ።
እግዚአብሔር ይባርክ። ሜርሲ ደምስ።
Okay፣ እግዚአብሔር ይባርካችሁ። ተናግረዋል ወንድሞቼ፣ ብዙም የሚጨምረው ነገር የለም። እንግዲህ እኔ እዚህ ጋር የምረዳው ነገር እምነት progress እንደሆነ ነው የተረዳሁት ማለት ነው። Progress ሂደት ነው፣ የጊዜ ሂደት ነው። አሁን የአብርሃም እምነት ስናይ በጊዜ ሂደት እምነቱም እየጠነከረ መጥቷል። ከዛ ደግሞ እምነቱ ደግሞ ትንሽ በእምነት ደግሞ ደክመዋል በመሃል ደግሞ ማለት ነው። ያ ምንድን ነው እኔ እዚህ ጋር የምረዳ ነገር መጀመሪያ አብርሃም ሲወጣ እግዚአብሔርን አምኖ ወጣ። እግዚአብሔር ውጣልኝ አለ። እግዚአብሔርን አምኖ ነው ወደማያውቀው ሀገር ወደማያውቀው ምድር የት እንደምኖር ምን ውስጥ እንደምኖር አቅም ግን እግዚአብሔርን ተስፋ አድርጎ እግዚአብሔርን አምኖ ነው የወጣ። የመጀመሪያ እምነት እሱ ውስጥ አደረ። ከዛ በኋላ ደግሞ ምዕራፍ 11 ቁጥር 11 ላይ ስናይ እምነት አብርሃም ልጅ አልባ ነበረ፣ ልጅ አላገኘውም፣ ረጅም ጊዜ ቆየ። እዛች ጋር እምነቱ ትንሽ ወረደ። እምነቱ ሲወርድ እግዚአብሔር እንደገና ተስፋ ሰጠው፣ ቃል ኪዳኑን አደሰ ማለት ነው። ብዙ ጊዜ እዚህ ጋር ምንድን ነው የምንረዳ እምነታችን የሆነ ነገር እምነታችን ሲወርድ ወይም በመንፈሳዊ ህይወታችን ሲቀዘቅዝ ቃሉ እንደምለው ተስፋ የሰጠው የታመነ ነው የምለው ያ የታመነ የሆነ እግዚአብሔር አምላካችን ማለት ነው። ይህ እምነታችን ሲደክም እንደገና ወደኛ መጥቶ ማለት ነው ቃል ኪዳኑን ያድሳል። Control ያደርግናል እግዚአብሔር። እዚህ ጋር አብርሃም እግዚአብሔርን ሰምቶ ወጥቷል already። እግዚአብሔር ደግሞ አብርሃምን እየተቆጣጠረ ነበር፣ እየተቆጣጠረ ነበር። እያንዳንዱ አብርሃም እርምጃ ውስጥ፣ በእያንዳንዱ አብርሃም ኑሮ ውስጥ እግዚአብሔር ይቆጣጠረው ነበር።
እምነቱ ሲወርድ እንዴት እግዚአብሔር ወደ አብርሃም መጥቶ እምነቱ እንደገና እንዲነሳ እንዲያበረታ ያደርገዋል። እና እምነት ማለት ዛሬ አምነን በአንዴ top እንደርሳለን ሳይሆን progress ሂደት መሆኑን፣ ተስፋ ስንቆርጥ ደግሞ የሆነ እምነታችን በእምነት ስንደክም ደግሞ ያ ተስፋ የሰጠው እንደውም የምንኖረው በዚህ ነው። ብዙ ጊዜ ስጋ ይደክማል። ስጋ ደካማ ነው፣ መንፈስ ግን ብርቱ ነው ይላል የእግዚአብሔር ቃል። ብዙ ጊዜ ስጋችን አይደለም ተስፋ፣ በስጋችን አይደለም ጠንክረን የምንኖረው ወይ የምንቆመው፣ መንፈሳችን ነው። ያ መንፈሳችን ነው። ያ ስጋ ያ መንፈሳችንን ያደክማልና መንፈሳችን ትናሳል። እግዚአብሔር ደግሞ ያን ጊዜ ምን ያደርጋል? Control ስለሚያደርገን መጥቶ ያን መንፈሳችን እንደገና ነፍሳችን እንደገና ያሳድሳል። አብርሃም ውስጥ ያየሁት ይሄ ነው። ልጅ አጥቶ ሲያጎረምርም ጊዜ ሲደክም ጊዜ እግዚአብሔር መጥቶ ቃል ኪዳኑን አደሰ። ከዛ ደግሞ እግዚአብሔር ልጅ ሰጠው። ልጅ ከሰጠው በኋላ እግዚአብሔር ማነው አብርሃም ሙሉ በሙሉ በእግዚአብሔር ላይ confidence አለው፣ እምነት አለው ሙሉ በሙሉ። ለዛ ነው ልጅ ከሰጠው በኋላ ያ ልጅ ደግሞ እግዚአብሔር ከሱ ፈለገ ከሱ ፈለገ ከሱ ፈለገ እና ያ ሰዋልኝ ስለው ምንም አላንገራገረም፣ ምንም አላንገራገረም። More እና ምንም ቢሞትም ያው እግዚአብሔር ከሙታን ያስነሳል ብሎ ስላመነ እምነቱ ምን ሆነዋል ማለት ነው? እዚህ ጋር በጣም 100% sure ሆነዋል ማለት ነው። እግዚአብሔር ላይ sure ሆነዋል ማለት ነው። Confidence ኡ በጣም 100% አለው ማለት ነው። በአጭሩ ከዚህ የምማረው እኔ የ progress ነው። እምነት progress እንደሆነና እምነታችን ሲደክም ደግሞ እግዚአብሔር እንዲያበረታን ቃል ኪዳኑ በእኛ ውስጥ እንደሚያድስ እኔን ያየሁት እሱ ነው። ሌላ ሁለተኛ ለምን እምነቱ የማይቻል የሚመስለው ሁኔታዎችን መጋፈጥ የቻለው እንዴት ነው ይላል። Already የማይቻሉ ሁኔታዎችን መጋፈጥ የቻለው በእግዚአብሔር ነው፣ በእምነቱ ነው። እግዚአብሔርን ተስፋ በማድረግ ነው። እግዚአብሔር ላይ confidence ስላለ ተስፋ ሰጪውን ስላመነ ነው መጋፈጥ የቻለው እንጂ በሌላም ነገር አይደለም፣ በራሱ ኃይል አይደለም፣ በራሱ ጉልበት አይደለም። እና እኔ ባጭሩ ይሄን ነው የምለው። አመሰግናለሁ።
ደምስ ጌታ ይባርክህ። ማቲ።
እሺ ተባረኩ ሁላችሁም። ብዙ ብላችኋል። ብዙም የሚያሰፋው ነገር አይኖርም። ተቀባብለናል ሁሉንም ነገር። ነገር ግን አንድ የሚደግፍ ሀሳብ ብቻ ጨምሬ ደስ ብሎኛል የተነሳው ሀሳብ። አንደኛው እምነት የአንድ ጀንበር ወይ የአንድ ወቅት አይደለም። በቀጣይነት assure እያደረግነው በነበርንበት ልክ የምንሄድበት የምንኖርበት ነው። ከዛ ያለፈ ሮሜ ምዕራፍ 4 ቁጥር 18 ያለውን ሀሳብ አንብቤ ከሱ ላይ ያለውን ትንሽ ሀሳብ ጨምሬ እተዋለሁ። ሮሜ ምዕራፍ 4 ቁጥር 18 ዘርህ እንዲህ ሊሆን ነው እንደተባለ ተስፋ ባልሆነ ጊዜ የብዙ አሕዛብ አባት እንዲሆን ተስፋ ይዞ አመነ። የ100 ዓመትም ሽማግሌ ስለሆነ እንደ ምውት የሆነውን የራሱን ስጋና የሳራን ማኅፀን ምውት መሆኑን በእምነት ሳይደክም ተመለከተ። ለእግዚአብሔር ክብር እየሰጠ የሰጠውንም ተስፋ ደግሞ ሊፈጽም እንዲችል አጥብቆ እየተረዳ በእምነት በረታ እንጂ በአለማመን ምክንያት በእግዚአብሔር ተስፋ ቃል አልተጠራጠረም ይላል። ከዚህ ላይ ሁለት ሀሳቦችን አነሳለሁ። የመጀመሪያ ተስፋ የተቀበለበት ጊዜም proper አይደለም። በሰው ሳይንስ፣ በእኛ በሰብአዊ ማንነት በሚቻል ጊዜ አይደለም የተቀበለው። የተቀበለው የሚያውቀውን ሳይሆን ሊሆን የሚችለውን ሳይሆን በእግዚአብሔር ብቻ ሊሆን እንደሚቻል እግዚአብሔርንና ስራውን አውቆ ነው የተቀበለው። ቅድም ሚሬም አንስቷል። እግዚአብሔርን አጥብቆ ያውቅ ነበር። ለዚያም ነው በማይሆን ጊዜ ላይ especially በሳራ mute ማንነት እንደገና ልጅ ጸንሳ ትወልዳለች በዛ እድሜ ተብሎ የሚገመት በአሁኑም በዛም ዘመንም የሚቻል አልነበረም። ተስፋ ባልሆነ ጊዜ ተስፋ መቀበሉ ራሱ የሚደንቅ ነው። አንድ ሁለተኛ ደግሞ በሁኔታዎች ቅድም መሀል ላይ የተፈጠረው አንድ event ቢኖርም እንኳን እግዚአብሔርን ረስቶት አይደለም። እግዚአብሔርን question ያደረገው እግዚአብሔርን አውቆታል። እግዚአብሔር በብዙ ጊዜ ሲፈትነው ነበር። እዚህ ክፍልም ውስጥ እንደሚናገረው አሁን በምናነብም ክፍል ውስጥ እግዚአብሔርም አብርሃምን ይፈትን እንደነበረ ያሳያል በብዙ መንገድ። ልክ እንደዛው እግዚአብሔር ዘግየት ስል ጥያቄ ነው ያነሳው። እግዚአብሔርነቱን እና ስራውን እንደሚፈጽም ለአንዲት ሰከንድ አልተጠራጠረም ይላል። አሁን ባነበብኩት ሮሜ ምዕራፍ 4 ቁጥር 20 እና 21 ላይ ስናነበው ሊፈጽም እንዲችል አጥብቆ እየተረዳ በእምነቱ በረታ ነው የሚለው። በእምነት በርትቶ ነው የኖረው ማለት ጀመረ፣ በእምነት ተቀበለ፣ በማይሆን ጊዜ ላይ ተቀበለ፣ እስከ መጨረሻ ግን ቀጠለ። ለዚህ ነው አብርሃም አባታችን የአብርሃም እምነት እስካሁን ድረስ ወደሚመጣው ትውልድ የሚነገረው እየተነገረው የሚኖረው በእምነቱ እግዚአብሔርን አውቆ የእግዚአብሔርን ስራ አውቆ በተቀበለው እምነት እስከ መጨረሻ ደርሷል። ለየት የሚያደርገው ይሄ ነው። ሌሎች ካመኑት ምሳሌ ከሆኑት የእሱ special የሚሆነው በማይሆን ጊዜ ላይ ተቀበለ። መንገድ ላይ የነበሩ እነዚህን ፈተናዎች በሙሉ በሰውኛ እግዚአብሔር በሚያቀርበው ፈተናዎች በሙሉ በእምነት የተሻገረው ሌላ ነገር ምንም አላየም። እግዚአብሔርን ብቻ እያየ ማለት ነው። ብዙ ክፍሎች ላይ እንደሚነገረው ለምን ሊፈጽመው እንዲችል አጥብቆ እየተረዳ ስለነበረ። ሌላኛው ያኔ ለጊዜ የተሰጠው ተስፋ የነበረው ዘርን እንግዲህ እንደሚያበዛ ተናግሯል። የብዙ ሰዎች አባት እንደሚሆን። ነገር ግን እንደገና እግዚአብሔር ሊፈትነው በጠየቀም ጊዜ በእምነት ነው። ቢያርደውም ይሄን ልጅ እግዚአብሔር መልሶ በሕይወት ማኖር እንደሚችል አምናለሁ በሚል ነው ወደ ልጁ ከመሄዱ በፊት ከእግዚአብሔር ጋር የነበረው እምነት የተስተካከለ ነበርና በእምነት እስከ መጨረሻ የሄደው የሚለውን ለመጨመር ነው። በእምነት በርትቶ መኖሩ እኛም በእምነት በርትተን የሚገጥሙንን ነገሮች በእምነት በርትተን ሲባል ምንድን ነው? በእኛ አቅም የማይቻለው በእግዚአብሔር ምንም የሚሳነው ነገር እንደሌለ አስበን የእኛን capacity ትተነው በእግዚአብሔር በመለኮታዊ ability ላይ ስንደገፈው በዛ እምነት ሁሉንም ነገር እንሻገራለን። አብርሃምም ያለፈው በምንድን ነው? የነበረውን መሀል ላይ የነበረውን ፈተና በእምነቱ ነው፣ which is በእግዚአብሔር ኃይል ነው ያለፈው የሚለውን ለመጨመር ነው። ጌታ ይባርካችሁ።
እግዚአብሔር ይባርክ ማቲ፣ ሁላችሁንም ጌታ አብዝቶ ይባርካችሁ። በጣም ብዙ ብላችኋል። እኔ የምለው ነገር የለኝም፣ ግን ያው ትንሽ ለማጠቃለል ስለሚያስፈልግ ሁላችሁም ብላችኋል። የአብርሃም የእምነት ጉዞ ከመውጣት እንደሚጀምር ሜርሲ ብሏል። ደምስ እያደገ እንደሚመጣ ብሏል። ያው እያደገ የሚመጣ እንደሆነ እምነት የማይፈተን ነገር እንዳልሆነ ማለት በህይወት ፈተና እንደሚገጥም አብርሃምም የገጠመው ፈተና በጽናት ያለፈበት። እኔንም በጣም surprise የሚያደርገኝና touch የሚያደርገኝ ነገር አብርሃም በእግዚአብሔር የተደገፈበት መደገፍና እግዚአብሔርን የሚያወቅበት እውቀት ነው። በጣም የሚገርመኝ ሰጪውን በጣም ነው የሚያውቀው። Even ነገሮች በጣም ሲከብዱበት ተስፋም ቢዘገይ የሚመጣው ተስፋም ቅድም መርሲ ያስቀምጦታል። እሱ በሚያምነው ወይም ደግሞ በሰውኛ በሚያምነው ጊዜ አይደለም። ጊዜን ያልጠበቀ ተስፋ መጥቶ እንኳን እግዚአብሔር እንደሚያደርግ ምድርን እንደፈጠረ ሰማያትን እንደፈጠረ እግዚአብሔር የሁሉ ፈጣሪ እንደሆነ እንደሚያደርግ ያውቅ ነበር። እግዚአብሔርን በጣም ነው የሚያውቀው። ማለት መረዳቱ ነው በጣም የሚገርመኝ። እግዚአብሔርን በዚህ ልክ ተረድቷል። በህይወቱ በሚገጥመው በእያንዳንዱ ነገር ያለምንም ነው። ውጣ ሲባል ከቤተሰቦቹ ከዘመዶቹ ምጻተኛ ለመሆን ነው የወጣው፣ እንግዳ ሆኖ ለመኖር ሰማያዊን ነገር በጣም አስቦ የወጣው። ስለዚህ እግዚአብሔርን እለት እለት እያወቅን ስንሄድ ጥንካሬ እንደሚሆነን፣ ፈተናዎች ቢመጡ የማይመስሉ ነገሮች አይከናወንም ብለን ለአብርሃም ከነዚህ ድንጋዮች ለአብርሃም ልጅ ሊሰጥ ይችላል ይላል ጳውሎስ። እና ድንጋይ የሆነብን ነገር እንኳን በእምነት ስንቀመጥ፣ በእምነት ስንጸና፣ ያመነውን እምነቱን የሰጠውን ወይም ደግሞ ተስፋውን የሰጠውን እግዚአብሔርን ወደ ማወቅ ስንደርስ ነገሮች እንደሚለወጡ ከአብርሃም ሕይወት ሁላችንም ተምረናል። መጋፈጥ የሚቻለው በእግዚአብሔር ላይ ያለንን መደገፍ ስናጸና ነው። በእግዚአብሔር ብቻ መደገፍ እንደምንችል፣ እግዚአብሔር ሁሉን እንደሚያውቅ፣ ሁሉን እንደሚያደርግ፣ ያልነበረን ነገር መመለስ እንደሚችል አብርሃም ተረድቷል። መርሲ ቅድም በጣም የሚገርም ሀሳብ ነው ያመጣው። እኔም ብዙ ጊዜ አንብቤዋለሁ ይህን ክፍል፣ ግን በዛ መልኩ ተረድቼው አላውቅም ነበርና እውነት ነው፣ የእግዚአብሔርን ባህሪ በጣም ተረድቷል። ምክንያቱም ሰው ተሰውቶ አያውቅም። የእንስሳት ደም ነው በዛ ዘመን በእነሱ ጊዜ ሲሰዋ የነበረውና እግዚአብሔር ባህሪው እንዳልሆነ ሁላ ጠንቅቆ ያውቃልና ቢሆን እንኳን አለ ቢሆን እንኳን መልሶ ይሰጠኛል በሚል እምነት ነው። ማለት ምንም ጥርጥር የሌለበት እምነት፣ በፍጹም መደገፍ፣ በፍጹም ያምን እንደነበረ፣ እምነቱን ከሚያውቃቸው ነገሮች ከሚያውቃቸው ሳይንሶች ሳይሆን በእግዚአብሔር ላይ ብቻ እንዳደረገና ይስሐቅን እንዳገኘ እንደተባረከም የሚናገር ነገር ነውና እግዚአብሔርን እንደ እግዚአብሔርነቱ፣ እግዚአብሔርን እንደ ፈጣሪ፣ እግዚአብሔርን ሁሉን እንደሚችል ማወቅ ይጠበቅብናል። በዛ መልኩ መደገፍና ማመን ይጠበቅብናል። ምንም አይነት ነገር በህይወታችን ሊያልፍ ይችላል። የተደገፍነው እግዚአብሔር፣ የምናምነው እግዚአብሔር ሁሉን ማድረግ የሚችል መሆኑን ለህይወታችን መንገር aha moment ላይ መግባት ያለብን ይመስለናል። ማለት ሁሌም ይመሰክራል፣ ይነገራል ስለ እምነት፣ ግን አንዳንዴ ጠልቀን የምናይበት፣ አንዳንዴ የምንነካበት አይነት መነካቶች የተለያዩ ናቸውና አብርሃም መጻተኛ ሆኖ እንግዳ ሆኖ እየኖረ እንኳን የላይኛውን እንደሚናፍቅ ነው የሚናገረው መጽሐፍ ቅዱስ። የላይኛውን እንደሚናፍቅ፣ ሰጪውን መመልከት እንደሚናፍቅ፣ ሰጪው ሁሉ በሁሉ የሆነውን መሆኑን የተረዳ ነው። በዛ እምነት ነው ያለውና የእኛም መረዳት እግዚአብሔር ወደዚህ እንዲያሳድግ፣ ያው እምነት ማደግም የሚገባው ነገር ስለሆነ፣ እያደገ የሚመጣ ስለሆነ ወደዚህ እድገት እግዚአብሔር ያምጣን። አመሰግናለሁ። ወደ ቀጣይ ጥያቄ እንሄዳለን። ሶስተኛ ጥያቄ የሙሴን ህይወት መሰረት ያደረገ ነው። ቁጥር 25ን መሰረት በማድረግ ሙሴ በእምነትና በግል መስዋዕት መካከል ስላለው ዝምድና ምን ያሳያል በሙሴ ህይወት ውስጥ የተከናወነው ይላል። ከማቲ ልጀምር። እግዚአብሔር ይባርካችሁ። በጣም ደስ የሚል ጊዜ።